የሀበሻ ኑሮ ይለያል ዘንድሮ ትላለህ ቤተሰብ። እንግዲህ ጠዋት በዚህ መልኩ ከእንቅልፋችን ተነሳን። ከዛ እንግዲህ የተኛንበትን እያረጋገፍን እናነጣጥፋለን ማለት ነው። አሁን አንሶላዬን እያነጠፍኩ እገኛለሁ። ቤት ካልጸዳ በነገራችን ላይ በጣም ነው የሚያስጠላው ማለት ነው። ያው ቀናችሁ እንዲያምር ከተፈለገ በጠዋት ተነስታችሁ ያው ቤታችሁን ማጸዳዳት፣ የተኛችሁበትን ማነሳሳት ያው ግድ ነው ማለት ነው። እንግዲህ ላጤዎች ብዙ ጊዜ ያው እንታማለን በዚህ የተኛንበት ትተን በመሄድ ማለት ነው። ለማንኛውም እንደው እንዳቅም ያው በዚች መልኩ መኝታዬን እያስተካከልኩ ነበር። እና ከዛ ያው ወደ ምግብ ስራ ነው የምንገባው። ከዛ እንግዲህ እንደምታዩት ያው በእርግጥ ቤቴ ትንሽ ጠበብ ትላለች ማለት ነው። እቃዬና መኝታዬ እንግዲህ ያው እንደምታዩት ጎረቤት ነን ማለት ነው። እንግዲህ ተከባብረን አንተ ትብስ እኔ ትብስ እየተባባልን ነው የምንኖረው ማለት ነው። እዚህ ጋር እንደምታዩት ሃይላንድ ያለ በብዛት ያው ሃይላንድ ይበዛል ወንድ ላጤ ቤት ማለት ነው። እንደምታዩት አሁን ብረት ድስቴን እስኪ ወጥ አለው የለውም check እያደረኩ ነው ማለት ነው። ግን ወጥ የሚባል ነገር የለም፣ በቃ ይሰራል ምናምን እያልኩኝ ለራሴ። ግን በቃ ላጤ ስትሆኑ በተለይ ብረት ድስት ማጠብ እንዴት በቃ ይከብዳችኋል። በቃ እኔ ከዛ ያው እንደምንም ብለን እንግዲህ እቃዎችን ደግሞ የተወሰነ ስተርተር ምናምን እያደረኩ ነበር እዚህ ጋር እንደምታዩት። ከዛ ልብሶች እንደገና ደግሞ እነሱን አስተካከልኩ ሻንጣ ምናምን አካባቢ ሰፈር። ከዛ ያው ቻርጀር ምናምን እያስተካከልኩ ነው አሁን። ይሄ ቁልፍ ብታዩት ይጠፋል። ከዛ ደግሞ መከራዬን ስለሚያሳየኝ ቁልፌን የሚያስጨንቀኝ ከምንም በላይ ማለት ነው። እና እንደምታዩት እዚህ ጋር ውሃ እየጠጣን ነው። ጠዋት ላይ በነገራችን ላይ ውሃ አዘውትሮ መጠቀም ለኩላሊት አሪፍ ነው ይባላል። እኔ ግን ውሃ መጠጣት ላይ ብዙም አይደለሁኝም በነገራችን ላይ። እዚህ ጋር ያው ብረት ድስቴን ወደ ማጠብ ወደማይቀረው የቁርስ ስራ መሄድ አለብን። ከዛ እንግዲህ አጠብ አጠብ እናደርግና ያው በጠዋት ቀለል ያለች ቁርስ እንሰራና እንበላለን ማለት ነው። ጭንቅ ነው የሚለው እንግዲህ ያው አንዴ ወደ ስራ እስከሚገባ ድረስ ምናምን። እንግዲህ መኝታዬ ይህችን ትመስላለች። ቤቴ በጣም ነው የምታምረው በነገራችን ላይ ያው ማለት ከመጥበቧ የተነሳ እቃው ምኑም አንድ ላይ ስለሆነ እዚህ ጋር ሽንኩርት ከተፍ ከተፍ እያደረኩ ነው ማለት ነው። እንግዲህ ያው ቀይ ሽንኩርት እዚህ ጋር ከተፍኩኝ፣ ብረት ድስት ታጥቧል። አሁን ሽንኩርት አስገብተን ማቁላላት እንጀምራለን ማለት ነው። በነገራችን ላይ ያው ከሰል ብዙ ጊዜ መብራት ስለሚሄድ ያው ከሰል ብዙ ጊዜ ዛሬ አጋጣሚ ያው መብራት ሄዶ ነበር ማለት ነው። እዚህ ጋር ከዛ ሽንኩርታችን የተወሰነ እናቁላላና እዚህ ከጎኔ ደግሞ የአፋሮች ፍየል አለች በከላለች ማለት ነው። እና በዚህ መልኩ እንደዚህ መሰል መሰል እያደረግን ሽንኩርታችንን እያቁላላን ነበረ። እስከዚያው ድረስ ለምን ነጭ ሽንኩርት አላዘጋጅም ብዬ ከዛ ነጭ ሽንኩርቴን እየላጥኩ ነበረ። በነገራችን ላይ ነጭ ሽንኩርት ከሌለ እኔ በጣም ምንም በቃ ወጥ የራሱ የሰራሁ አይመስለኝም። እና ሁሉ ጊዜ ነጭ ሽንኩርትን አዘውትሬ እጠቀማለሁ። እና እሱ ደግሞ በጣም መድሃኒት ነው፣ ቆንጆ ነው። ችግር የለም። እና ለጣዕምም በጣም አሪፍ ነው። ለበሽታ ተከላካይ ነው። በጣም በብዙ መልኩ ነጭ ሽንኩርት ተፈላጊ ነው ማለት ነው። እና እኔ እሱን ለምጄ አሁን በቃ ሽሮ ስሰራ ያለሱ በቃ ምንም ጭራሽ አልበላም ማለት ነው። እና እዚህ ጋር ነበር ያው ለፍጥነቱ ብዬ ያው ሽሮዋን ውጭ ላይ በጥበጥ አድርጌ ሽሮዋን ውስጥ ላይ ተዋት ማለት ነው። ከዛ እሷን ካዋሃድኩ በኋላ እሷን እየተንተከተከች ነው ማለት ነው። እንግዲህ ሽሮዬ በጠዋቱ ያው ፍርፍር ነገር ብዙ ጊዜ ጠዋት ላይ ፍርፍር ሲበላ ደስ ይላል። ያው ዝም ብዬ አጠር አድርጌ ለመስራት ነው የሞከርኩት። እንደምታዩት እዚህ ጋር ነጭ ሽንኩርቱ ተቀጠቀጠ። ከዛ ግቢ ላይ በቃ ህፃን ልጅ አለች እና ጅቡቲያኖች ናቸው በነገራችን ላይ እዚህ ለ2 ወር ለሙቀት መጥተው ተከራይተው ከእነሱ ጋር ነው፣ ጎረቤት ነን ማለት ነው። እና ደስ የምትል ልጅ ናት እንደምታዩት ግቢ ላይ የምትቦርቀው ያያችኋት ማለት ነው። እንግዲህ እንደዚህ እያደረግን ወጣችንን እየሰራን ነው። ወደ መጨረሻው አካባቢ እየደረሰች ነው። ተንተከተከች። በነገራችን ላይ ከሰል ሲሆን በደንብ ነው ምግባችሁ ጣፋጭ የሚሆነው። እዚህ ጋር በዚህ መልኩ ያቀረብን ልንበላ ነው። እንብላ ሰዎች ቤተሰብ። እንደምታዩት መልኩ እንግዲህ ምግባችን ደርሶ እየበላን ነው። እንግዲህ ዳቦም አለ፣ እንጀራም አለ። በቃ ያው ጠዋት ላይም በዚህ መልኩ እንደዚህ ቀመስ አድርገን ያው በነገራችን ላይ ትንሽ ሰዓቱም ያው ረፈድ ብሏል እና እንደዚህ አድርገን በልተን እንግዲህ እንጨርሳለን ማለት ነው። ለማንኛውም የዛሬ የቀን ውሎዬ ይሄንን ይመስል ነበረ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። መልካም ቆይታ ይሁንላችሁ። እዚህ ጋር እንብላ እያልኩ ቤተሰቦችን። በነገራችን ላይ እንደዚህ ቁጭ ብሎ መብላት ያው ደስ ይላል።